ተቃዋሚ የፖለቲካ ፓርቲዎች ከፍተኛ ሽንፈት ገጥሟቸዋል። እስካሁን ግን የምርጫውን ውጤት ሂደት አልቀበልም ያለ የፖለቲካ ፓርቲ አልታየም። አንዳንዶቹ ግን በምርጫው እዚህም እዚያም ስህተቶች እንደነበሩ በተለያዩ አጋጣሚዎች ይናገራሉ። ስድስተኛው ብሔራዊ ምርጫ የተቃዋሚዎች የወደፊት ተስፋ፣ የሚመሰረተው መንግስት እንዴትነት ዛሬ በውይይታችን የምንዳስሳቸው ጉዳዮች ናቸው። በዚህ ውይይት ላይ አቶ ኃይሉ አዱኛ የኦሮሚያ ክልል ብልጽግና ፓርቲ ጽህፈት ቤት የህዝብ ግንኙነት ምክትል ኃላፊ፣ አቶ ቸርነት ወርዶፋ የህግ ጉዳዮች ባለሙያና የአዲስ አበባ ዩኒቨርሲቲ መምህር፣ አቶ ያሬድ ኃይለማርያም የምስራቅ አፍሪቃና የአፍሪቃ ቀንድ የሰብአዊ መብት ተሟጋቾች ማህበር የኢትዮጵያና የአፍሪቃ ህብረት አስተባባሪ፣ እንዲሁም አቶ ተስፋሁን አለምነህ የአማራ ዲሞክራቲክ ኃይል ንቅናቄ ሊቀመንበርና የአማራ ክልል ፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ናቸው። ተወያዮቼ በዚህ ውይይት ላይ ለመሳተፍ ስለቀረባችሁ በማመስገን ወደ መጀመሪያው የመወያያ ነጥብ አልፋለሁ። እንግዲህ ከመልካም ለመጀመር ምርጫው በሰላም መጠናቀቁና ፓርቲዎችና ህዝብ ውጤቱን በይሁንታ ተቀብለው ወደ ብጥብጥ አለመገባቱ ይህ ከአሜሪካም የቅርብ ጊዜ ምርጫና ሂደቱ የተሻልንበት ሀቅ ነው የሚሉ እንዳሉ ተሰምቷል። እናንተስ ምርጫውን እንዴት አገኛችሁት? ከአቶ ኃይሉ አዱኛ ጀምራለሁኝ።
አመሰግናለሁ። እንግዲህ ስድስተኛው ሀገር አቀፍ ምርጫ እንግዲህ ኢትዮጵያ በሽግግር ውስጥ ሆና ያካሄደችው ምርጫ መሆኑ ይታወቃል። ይህም ምርጫ ከማካሄዳችን በፊት አምስቱ ከዚህ በፊት የተደረጉ ምርጫዎች በገዢው ፓርቲ ጫና ስር እና ተቋማት ባልተገነቡበት ድባብ ውስጥ ሲካሄድ የነበረ ስለሆነ ተፎካካሪ ፓርቲዎች እንደ ልባቸው ተንቀሳቅሶ ሕዝብን ማንቀሳቀስ ያልቻሉበት ወቅት መሆኑ ይታወሳል። ከዚህም በመነሳት ህዝቡ የነጻነት ጥያቄዎችን አንስቶ በተለያዩ አጋጣሚዎች ሲታገልና እንዲያውም 2007ቱ ምርጫ ከተደረገበት ማግስት የህዝብ አመፅ ተካሂዶ 2010 ላይ ኢህአዴግ ተገዶ ሪፎርም እንዲያደርግ የሄደበት አግባብ ይታወቃል። ከዛ በኋላ በመሀል የነበረው ኢህአዴግ የተለያዩ ሪፎርሞችን አድርጎ የተለያዩ ቃል ኪዳኖችን ገብቶ ነበረ። በዛውም ስድስተኛው ሀገራዊ ምርጫ የሚካሄድ ከወትሮ በተለየ ሁኔታ ተቋማትን መገንባት የጀመርንበት ገለልተኛ ምርጫ ቦርድን የማቋቋም፣ በህግና በህግ ብቻ የሚሰራ፣ በተፎካካሪ ፓርቲዎች ዘንድ ተአማኒነት ያለው፣ የሚተማመኑበት፣ የሀገራዊ ቅርጽ ያለውና ለህግና ለህገ መንግስቱ ብቻ ታማኝ ሆኖ የሚያገለግል ተቋም መገንባታችን አንዱ ነው። ሌላው ከዚህ በፊት የገዢው ፓርቲ ልሳን ሆኖ ሲሰራ የነበረው የሰብአዊ መብት ኮሚሽንም በገለልተኛነት መልሶ መቋቋሙ የመንግስትን አካሄድ፣ የመንግስትን ግድፈት ያለምንም ተጽዕኖ ማውጣት መቻሉ በህዝቡ ዘንድም በኢትዮጵያውያን የፖለቲካ ሊቃን መካከልም ተስፋን ያጫረና ይበልጥ ከዚህ ጠንከር ያለ ተቋማቶችን መገንባት የሚያስችል እርምጃዎችን መውሰዱ ይሄ ለስኬቱ አንዱ ነው ብዬ ነው የማስበው። ሌላው የሚዲያ ተቋማትን ሁሉንም የፖለቲካ ኃይሎች እኩል የማስተናገድ፣ ከዚህ በፊት የአየር ሰዓት ክፍፍል ላይ የሚታወቅ ነው። ፖሊሲ ዙሪያ የሚደረጉ ክርክሮችን ቆርጦ የማስቀረት አባዜ ነበር ከዚህ በፊት የነበረው አካሄድ። ያ ሁሉ ተስተካክሎ በፖለቲካ ፓርቲዎች መካከል የተካረረ የፖለቲካ ግንኙነት ሳይሆን የመቀራረቡ፣ አብሮ የመስራቱ፣ ለአንድ ሀገር መስራቱ ይሄ እንደ ጥሩ አዎንታዊ በዚህ ምርጫ ላይ የተከሰተና ለፖለቲካ ድባቡም ካሄዱም ትልቅ አስተዋጽኦም አድርጓል ብዬ ነው የማስበውና ይሄም ብቻም ሳይሆን የገዢው ፓርቲ ላይ የታየው የአይዲዮሎጂ እና የፖሊሲ ለውጥ ለዚህ ትልቅ አስተዋጽኦ አድርጓል የሚል አለኝ። እዚህ አውድ ውስጥ ደግሞ የፖለቲካ ፓርቲዎች ሚናም ከፍተኛ መሆኑን ነው እኔ የምገነዘበው።
ወደ አቶ ቸርነት ወርዶፋ አልፋለሁኝ። ምርጫውን እንዴት አገኙት? እንዴት ይገመግሙታል እርሶስ?
እኔ ይሄን ምርጫ በሀገራችን እጅግ የተለየ ምርጫ አድርጌ ነው እኔ የምወስደው። ሀገራችን የህወሓትን አገዛዝ ከገረሰሰች በኋላ የሚዲያ ሪፎርም አድርጋ፣ የህግ ሪፎርም አድርጋ፣ የፖለቲካ ሪፎርምም ከተደረገ በኋላ በዚህ ሪፎርም ምክንያት የፖለቲካ ብዝሃነትና የፖለቲካ ተወዳዳሪነት በአንጻራዊነት ማለት ነው ኖሮ ሀገራችን በብዙ ችግሮች ውስጥም ብትሆን ህዝባችን ደግሞ በከፍተኛ ሁኔታ ወጥቶ በነጻነት ድምፁን የሰጠበት።
የፖለቲካ ፓርቲዎች ሀሳባቸውን፣ አጀንዳቸውን ለህዝቡ በተቻለ መጠን ሀገሪቷ ባስቻለችው መጠን የሸጡበትና ህዝቡም ሉዓላዊነቱን ያረጋገጠበት በጣም ታሪካዊ ምርጫ አድርጌ ነው የማየው ባጭሩ።
አቶ ተስፋሁን አለምነህ፣ እርሶስ አስተያየት ከሰጡት ጋር ይስማማሉ? ምርጫውን እንዴት ይገመግሙታል?
እንግዲህ የዘንድሮ ምርጫው ከሌሎች ለየት ይላል የሚለውን እኔም እስማማበታለሁ። በአንጻራዊነትም ቢሆን ምርጫ ቦርድ ነጻ መሆን ጥሩ አይደለም። ሌሎችም ሰብአዊ መብት አካባቢም ያሉት ነጻ መሆን በጣም ጥሩ ነው። ያ ማለት ግን ምርጫው በሚባለው ደረጃ እና በሚጠበቀው ደረጃ ፍጹም ዲሞክራሲያዊ የሚለውን ነገር በብዙም ነገር አንወስደውም። Because በብዙ ተግዳሮቶች፣ በብዙ challenge ኦች ውስጥ የነበረ ነው። ምናልባት ህዝባችን የነቃና የበቃ ስለሆነ ሀገር ያለችበትን አስጊ ሁኔታ በማየት ምርጫውን ያን ያክል የነበሩ ስጋቶች ላይ focus ከማድረግ ይልቅ ምንም ይሁን ምን ውጤቱ በጸጋ የመቀበል፣ የመሰልጠን እና የሀገርን ስጋት የመረዳት አቅም ነው እንጂ ምርጫዎች በብዙ ተግዳሮቶች ውስጥ ነው ያለፈው። የኢትዮጵያ ብሔራዊ ምርጫ ቦርድ በወይዘሪት ብርቱካን ሚደቅሳ የሚመራው ምርጫ ቦርድ በአንጻራዊነት ቢሆንም ከላይ ጥሩ ነገር ለመስራት ሞክሯል። ይህንን መካድ አይቻልም። እንደ አብነት ብንወስድ እኔ ለምሳሌ የምወዳደርበት አሁን ድጋሚ ምርጫ ተብሏል። እሱን በተገቢ ሁኔታ ከጠዋት ጀምረን ቅሬታዎች ስናቀርብ ቅሬታዎች ለማስተናገድ የሄዱበት ርቀት፣ እኩል ለማስተናገድ ያደረጉት ጥረት፣ ፍትሐዊ ለመሆን ያደረጉት ጥረት፣ ይሄ ምንም ጥያቄ የለውም። ይህን deny ማድረግ አንችልም። የኢትዮጵያ ብሔራዊ ምርጫ ቦርድን ነጻ ተቋም ለመሆን ከፍተኛ ጥረት ሰርቷል። በአንጻራዊነት ግን ደግሞ ወደ ታች ስንወርድ ደግሞ እንዲሁ የተዝረከረከ አሰራር፣ የምርጫ ቦርድን ተቋም ሊመጥኑ የማይችሉ፣ ኃላፊነት የማይሰማቸው፣ ቦርዱ የምርጫ ጣቢያዎችን ዘግተው የሚሄዱ፣ እንደ ልብ የማይገኙ፣ የፈለጋቸው የፖለቲካ ፓርቲ sabotage የሚያደርጋቸው የምርጫ አስፈጻሚዎች ነበሩ። ይሄ በግልጽ እኛም አረጋግጠናል፣ ቦታው ድረስ ማለት ነው። ስለዚህ እነኚህ ነገሮች እንደ ሳንካ እናያቸዋለን። እንደ አጠቃላይ ግን ሀገር ያው ምንም ጥያቄ ውስጥ የሚገባ አይደለም። በርካታ ችግር ውስጥ ነው የነበረችው። በዛ ችግር ውስጥ ሆና ይህን ምርጫ ማካሄዷን በእኛ በኩል ነው የሚል እምነት ነው ያለን። ውጤቱ ምንም ይሁን ምን።
አመሰግናለሁኝ። አቶ ያሬድ ኃይለማርያም ለብዙ ዓመታት በሰብአዊ መብት ጉዳዮች ላይ እየሰሩ ያሉ ነው፣ ሰርተዋልም እና ስድስተኛውን የኢትዮጵያ ብሔራዊ ምርጫ እንዴት አስተዋሉት?
ይሄ ምርጫ በእርግጥም ብዙ ጥሩ የሚባሉ የሚነሱ ነገሮች ታይተውበታል። ከዚህ ምርጫ ያተረፍነው ነገር በእርግጥም ሀገሪቷ ሽግግር ወቅት ላይ ነበረች። ብዙ ተግዳሮቶች ዙሪያዋን ከበዋት ነበረ። በነዛ ሁሉ ችግር ውስጥ የዚህ ምርጫ ስኬት ሁለት ነገሮች ናቸው። አንደኛ በሰላም መጠናቀቁ፣ በተለያዩ ቦታዎች ግጭቶች አልተሰሙም፣ ረብሻዎች አልተሰሙም። ምርጫዎች ሰው በነቂስ ወጥቶ ተሳትፏል እና ይሄ የዚህ ምርጫ አንድ ትልቅ ሁላችንም የተጨነቅንበት በኋላ ደግሞ የተነፈስነው ከምርጫ በኋላ በሰላም መጠናቀቁ ነው። የሰብአዊ መብት ኮሚሽኑም ባወጣቸው ሪፖርቶች ብዙ የሰብአዊ መብት ጥሰቶች ሳይታይባቸው ያለ ሰብአዊ መብት ጥሰት በተረጋጋ ሁኔታ የተካሄደ ምርጫ መሆኑ የዚህ ምርጫ በጎ ጎን ነው። ምናልባትም እንደ ሶስተኛ ማነሳውና ወሳኝ ነገር ለመጀመሪያ ጊዜ ኢትዮጵያ ውስጥ ምርጫ ቦርድ ፍጹም ገለልተኛ በሆኑ የምርጫ ቦርድ መሪዎች ከወገንተኝነት ነፃ ወጥተው ሂደቱን አካሂደዋል። እነዚህ ነገሮች ተሟልተዋል ማለት ግን ምርጫው ፍትሐዊ ነበረ፣ ዲሞክራሲያዊ ነበር ማለት አይደለም። የምርጫ ፍትሐዊነት ሌላ ባህሪ ነው ያለው፣ ሌላ መስፈርት ነው ያለው። ለምሳሌ ከምርጫው ከመካሄዱ ከ6 ወር ከአንድ ዓመት ጀምሮ የነበረው ጠቅላላ የፖለቲካ ምህዳር የምርጫውን ፍትሐዊነት ይወስነዋል። የምርጫውን ዴሞክራሲያዊ ባህሪ ይወስነዋል። ለምሳሌ አሁን ቅድም እንዳልሽው አዜብ 97 ነጥብ ምናምን በገዢው ፓርቲ ማለቁ በራሱ ይሄ ሁሉ ተቃዋሚ ፓርቲ ባለበት ችግር እንዳለ ያሳያል። ለምሳሌ ቀደም ብለው አቶ ኃይሉም ሲጠቅሱ የሚዲያ አጠቃቀም ብለዋል። ሚዲያው በዚች ምርጫ ቦርድ ባወጣው መስፈርት ላይ ብቻ ነው እንጂ ፍትሐዊነት የታየው። መንግስት በህዝብ ግብር የሚተዳደሩ ምርጫዎች ከጠዋት እስከ ማታ የገዢውን ፓርቲ ፕሮፓጋንዳዎች፣ የስራ ውጤቶች ሲቀሰቅሱ ውለው የሚያድሩበት ሀገር ስለነበረ የምርጫው ፍትሐዊነት ላይ ቀጥተኛ የሆነ ተጽዕኖ ነበረው። ስለዚህ ይሄ ምርጫ ላይ ስለ ፍትሐዊነት አናወራም። ዴሞክራሲያዊ ነበርም የሚባል ምርጫ አይደለም። ግን አገሪቷ ካለችበት ችግር አንጻር በሰላም መጠናቀቁን የኢትዮጵያም ሕዝብ ተቃዋሚ ፓርቲዎችም በጸጋ የተቀበሉት፣ የሲቪክ ማህበራትም ሂደቱ ምክንያቱም የፈራነው ብዙ አደጋ ስለነበረ በዚህ አግባብ መታየት አለበት። ካለበለዚያ ፍጹም ጥሩ የነበረ ምርጫ አድርገን የምናስብ፣ ፍትሐዊም ዲሞክራሲያዊም አድርገን የምናስብ ከሆነ ለወዲያኛው ምርጫ ከዚህ ስህተቶች እንዳንማር ሁሉ መመጻደቅንም ያመጣል። ጥሩ ምርጫ አድርገናል ይባላል እና የምርጫው ውጤት በራሱ ችግር እንዳለበት ያሳያል ሂደቱ ላይ። ያንን ግን ቁጭ ብሎ ለቀጣዮቹ ምርጫ ለመማር ደግሞ ጥሩ እድል የተፈጠረው ተቃዋሚዎች ሂደቱን በፍጹም ስልጡን በሆነ በጨዋ መንገድ ተቀብለውታል። ከዛ ውጭ ግን አንዳንድ ምሳሌም እንደው ባጭሩ ልጨርስልሽ እና ኦሮሚያ ክልል ውስጥ ያለውን ሁኔታ እዚህ ያሉ ወንድሞችን ሊያስረዱ ይችላሉ። ህዝቡ ብዙ ምርጫ አልነበረውም። ወሳኝ የነበሩ የፖለቲካ ፓርቲዎች